ሰላም ውድ የሰልስት ዕለታዊ ቤተሰቦቻችን፣ እንደምን ቆያችሁ? እንደተለመደው የዕለቱን ትኩስና ፈጣን መረጃዎች ይዘንላችኋል። በቅድሚያም ዋና ዋናዎቹን። ከአርቲስት አማኑኤል ሀብታሙ ጋር በተያያዘ መረጃ ደረሰን። እብደት በህብረት የተባለውን የአንድ ሰው ተውኔት ወደ ሀገረ እስራኤል ለማሳየት ቀጠሮውን ጨርሶ ለመብረር በኤርፖርት በተገኘበት ሰዓት በጸጥታ ኃይሎች ተይዞ ወደ እስር እንዲገባ የተደረገው አርቲስት አማኑኤል ሀብታሙ ጉዳይ የእስሩ ምክንያት ምንድን ነው የሚለው መረጃ ነው በእጃችን የደረሰን። እስካሁን ድረስ በእስር ላይ እንዳለም ታውቋል። በጥንቅራችን የዚህን መረጃ ዝርዝር የምታገኙት ይሆናል። ቅድስት ቤተ ክርስቲያናችን ላይ አደጋ ተደቅኖባታል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተከፈተ ያለው ዘመቻ ከዳር እስከ ዳር እየተጠናከረ ሲሆን በቅድስቲቷ ቤተክርስቲያናችን ላይ እየተነሱ ያሉ እንዲሁም የታቀዱትን በሙሉ በጥንቅራችን ውስጥ ይዘንላችሁ በትንታኔ የምናስደምጣችሁ ይሆናል። ሰሙነ ሕማማት። ቤተ ክርስቲያናችን የሰሙነ ሕማማትን አራተኛውን ቀን ምን ብላ ትሰይመዋለች? ይህንንም ባዘጋጀነው ጥንቅራችን ውስጥ ይዘንላችኋል። ቀጥታ ወደ ዝርዝር መረጃዎቻችን ከመግባታችን በፊት ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን በቀጥታ ወደ ዝርዝር መረጃዎቹ እንወስዳችኋለን። ከአርቲስት አማኑኤል ሀብታሙ ጋር በተያያዘ መረጃ ደረሰን። አርቲስት አማኑኤል ሀብታሙ በተለያዩ ድራማዎች፣ የፊልም ስራዎች፣ ቲያትሮችና በአንዳንድ የማስታወቂያ ስራዎች የሚታወቅ ሲሆን ጸባየ ሰናይ፣ ደግ፣ አንገት ደፊና ቸር ነው። ሰው የማይንቅ ሰው አክባሪ ነው ይላሉ በቅርቡ የሚገኙት። ይበልጡኑ በፊልሙ ዓለም ረቡኒ በተባለው ስራው እንዲሁም እንሳሮ በሚባል ስራው ከመላው ሕዝብ ጋር እንዲገናኝ እና በቀላሉ ተወዳጅነትን ያተረፈ፣ ኋላም በሙያው እጅግ ጎበዝ የሆነ፣ በቲያትር ስራው እንዲሁም በፊልም ስራው ብሎም በማስታወቂያ ስራዎች ላይ የሚሳተፍ አርቲስት ነው። ሁለገብ አርቲስትም ነው ይሉታል። ይህ ሰው ኦርቶዶክሳዊ እምነት ያለው ሲሆን የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በመንፈሳዊ መርሃ ግብራት ላይ በመገኘት ከእርሱ የሚጠበቀውን ያደርግ እንደነበር ይታወቃል። ከሰሞኑ ታዲያ እብደት በህብረት የተባለ የአንድ ሰው ሙሉ ተውኔት በመተወን በአዲስ አበባ ብሎም በሌሎች በተቀሩ ክፍላት በኢትዮጵያ ውስጥም ለምሳሌ ሐዋሳን ጨምሮ በተለያዩ ቦታዎች ላይ ማቅረቡ ይታወሳል። ተወዳጅነትን እያተረፈ የመጣው እብደት በህብረት የተባለው የአንድ ሰው ተውኔትን ተከትሎ ታዲያ ወደ ሀገረ እስራኤል እንዲቀርብ ጥያቄ ይቀርብለታል። በጥያቄውም መሰረት ቀነ ቀጠሮ ተይዞ ትኬት ተቆርጦ ሁሉም ነገር ዝግጅቱ አልቆ ወደ ኤርፖርት ያመራል። በዚያንም ሳለ flight ለማድረግ አውሮፕላኑን በመጠባበቅ ላይ ሳለ ከየት መጡ ሳይባል የጸጥታ ኃይላት መጥተው ይይዙታል። ኋላም ወደ እስር ያስገቡታል። ይህንን በስፋት በትስስር ገጹ ያጋራው ያያ ዘልደታ የእስሩ ገፈት ቀማሽ ይሆን ዘንድ አርቲስት አማኑኤል ሀብታሙ ከታሰረበት ከቀናት በኋላ ያያ ዘልደታ ካለበት ታድኖ ታሰረ። በመሆኑም አርቲስት አማኑኤል ሀብታሙ በምን ምክንያት ነው የታሰርኩት? ይህንን ማወቅ እፈልጋለሁ የሚሉትን ጥያቄዎች በተደጋጋሚ ቢያቀርብም ምላሽ አልተሰጠውም ነበረ። ቤተሰቡ ብሎም የሙያ አጋሮቹ በጭንቀት ሆነው ተደጋጋሚ ጊዜ መረጃዎችን ቢያቀብሉንም የታሰረበት ምክንያት ግን ማወቅ አልተቻለም ነበረ። በኋላም የቤተሰቡን ጠበቃ ማግኘት እድሉ ተጠብቆለት የቤተሰቡን ጠበቃዋን ያገኛት ሲሆን አሁን በደረሰን መረጃ መሰረት የታሰረበት ምክንያት ይህንን ቲያትር ለማሳየት ወደ ሀገረ እስራኤል ሄዶ ገንዘብ የሚሰበስበው ፋኖን ለመርዳት ነው የሚል ሀሳብ እንደተሰጠ ታውቋል። በዚህም ምክንያት ስራው እንዳይሰራ ብሎም እንዲታሰር ተደርጓል። እስካሁን ድረስ በደረሰን መረጃ መሰረት እስካሁን እንዳልተፈታና ፍርድ ቤትም እንዳልቀረበ ልናውቅ የቻለን ሲሆን መረጃው በደረሰን ሰዓት ግን በአስቸኳይ ለእናንተ የምናቀርብላችሁ ነው የሚሆነው። መረጃው ዘ ሀበሻ 24 ነው። ወደ ቀጣይ መረጃችን ስናመራም በቅድስት ቤተ ክርስቲያናችን ላይ አደጋ ተደቅኖባታል።
በቅድስቲቷ ቤተ ክርስቲያናችን ላይ እየታሰቡ ያሉት ስራዎች ምንድን ናቸው? ቤተ ክርስቲያናችን አሃቲ፣ አንዲት፣ ሁላዊት፣ ዓለም አቀፋዊት የሚለው ልዩ ባህሪዋ ነው። የኢትዮጵያ ኦርቶዶክሳዊት ቤተ ክርስቲያን አስተምህሮ መሰረት ቤተ ክርስቲያን የሚለው ቃል ሶስት ትርጉሞች አሏቸው። የመጀመሪያው ምእመኑ የእግዚአብሔር ቤተ መቅደስ ቤተ ክርስቲያን ይሰኛል። ሁለተኛው ማህበረ ምእመናን ወይንም የምእመናን ማህበር ቤተ ክርስቲያን ይሰኛል። ሶስተኛው ደግሞ ህንፃ መቅደሱ፣ ህንፃ ቤተ ክርስቲያኑ ነው። በዚህም የተነሳ በተለያየ መንገድ እነኚህን ሶስት ቤተ ክርስቲያን የተባሉ አካላት ላይ ጥቃት ለመሰንዘር ብዙ ተሞክሯል። በግለሰብ ደረጃ ንጹሐን ተገድለዋል። በማህበረሰብ ደረጃ ማህበራችን እንዲበተኑ ተደርጓል። በስተመጨረሻ ግን ታላላቅ ቅርሶቻችንን የምንላቸው፣ ሄደን ምስጢራትን የምንፈጽምባቸው፣ ሰላም የምናገኝባቸው፣ ውስጣችንን የምናድስባቸው ቤተ ክርስቲያኖቻችን አደጋ ተደቅኖባቸዋል። እንደሚታወቀው ታላላቅ ቅርሶቻችን የምንላቸው እንኳን ሳይቀሩ በከባድ ሁኔታ ውስጥ እንደነበሩ መነገሩ ይታወቃል። በተለይ በእነዚህ 3 ዓመታት ውስጥ አይን የምንላቸው ቦታዎች ቅዱስ ላሊበላን ጨምሮ የግሸን ደብረ ከርቤ እንዲሁም ደግሞ በደብረ ከዋክብት ዝቋላ አባ ገብረ መንፈስ ቅዱስ፣ በደብረ ኤልያስ እንዲሁም በተለያዩ ቦታዎች ላይ ቤተ መቅደስ ሲደፈሩ፣ ቤተ ክርስቲያን አደጋባት ተመልክተናል፣ ተለማምደነዋልም። እነሆኝ ደግሞ እየደረሰን ባለው መረጃ መሰረት በጦርነቱ ሰበብ ተገን በማድረግ ምናልባትም አሁንም ጥቃቱ ሊቀጥል ይችላል። በመሆኑ ክርስቲያናችሁን ጠብቁ፣ አጥቢያችሁን ጠብቁ፣ ገዳማትን ጠብቁ፣ ማህበረ ካህናቱን ጠብቁ፣ መነኮሳቶቻችሁን ጠብቁ፣ ጉባኤ ቤቱን እንዲሁም የአብነት ተማሪዎችን ጠብቁ የሚሉ መረጃዎች የደረሳቸው ኦርቶዶክሳውያን እኛም በመረጃው ለእናንተ እንድናቀርብላችሁ መልእክት ልከውልናል። የተወደዳችሁ ቤተሰቦቻችን፣ አሁን ቤተ ክርስቲያን በአራቱም አቅጣጫ መከራ ተደቅኖባታል። ከውጭና ከውስጥ መከራው ያየለ ሲሆን አምላከ እስራኤል ሰላሙን ያመጣልን ዘንድ እንማጸናለን። እናንተም ይህንን መልእክት በመላው ሀገር በማሰራጨት ቤተ ክርስቲያናችንን በጋራ እንጠብቅ እንላለን። በሶስተኛነትም የያዝንላችሁ መረጃ ሰሙነ ሕማማት ነው። ሰሙነ ሕማማት ተብሎ የሚጠራው ወቅት ከአብይ ጾም መጨረሻ ከኦሳና ዋዜማ ጀምሮ እስከ ትንሣኤ ባሉት ቀናት ውስጥ ያለው ሳምንት ነው። ነብዩ ኢሳያስ ይህንን ወቅት አስመልክቶ በመንፈስ ቅዱስ መሪነት ውእቱ ነሥአ ደዌነ ወጾረ ሕማመነ፣ እርሱ በእውነቱ ደዌያችንን ተቀበለ ሕማማችንንም ተሸከመ በማለት የነገረ ሕማማቱን ምስጢር አስቀድሞ ተናግሯል። በዚህም መሰረት በኋለኛው ዘመን እግዚአብሔር ወልድ ስለኛ ስለ ሰው ልጆች ድህነት ሲል ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷም ነፍስ ነስቶ በፈቃዱ ሰው ሆኖ በፈቃዱ መከራ መስቀልን ተቀበለ። በመስቀሉም ላይ ሳለ በፈቃዱ ነፍሱን ለሞት አሳልፎ ሰጠ። በዚህም መሰረት እኛም በእርሱ አምላካችን የሆነበትን መከራ መስቀሉን ሁሉ የምናስብበት ሳምንት በመሆኑ ሰሙነ ሕማማት ይባላል። የእስክንድሪያ ሊቀ ጳጳስ የነበረው ቅዱስ ድሜጥሮስ እግዚአብሔር አምላክ በገለጠለት የጊዜ ቀመር ባህረ ሐሳብ መሰረት ሰሙነ ሕማማት ከአብይ ጾም ቀጥሎ እንዲሆን ተወስኗል። ቤተ ክርስቲያናችን በቀመረ ድሜጥሮስ ዓመታትን በንዑስ በማዕከላዊና በአብይ ቀመር እየቀመረች አጽዋማት የሚገቡበትን በዓላት የሚውሉበትን ጊዜ ለምእመናን ታሳውቃለች። ይህን ሳምንት ላቲናውያንና ግሪካውያን ታላቁ ሳምንት ሲሉት፣ ቅድስት ቤተ ክርስቲያናችን ደግሞ ሰሙነ ሕማማት በማለት ትጠራዋለች። በዚህም ሳምንት ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ በሙሉ ያደረገውን ትግልና ቅዱሳት መጻሕፍት በተለይም ግብረ ሕማማት የተባለው የቤተ ክርስቲያናችን መጽሐፍ ነገረ ሕማማቱን መከራ መስቀሉን በሰፊው ይናገርለታል። ኦርቶዶክሳውያን ተዋሕዶ ቤተ ክርስቲያናችንም መድኃኒታችን ክርስቶስ አንዳች በደል ሳይኖርበት በሰውነቱ የደረሰበትን ሕማሙንና መከራውን ሞቱንም እያሰብን ይህንን የአብይ ጾምን መጨረሻ ወቅት ወይንም ስምንተኛውን ሳምንት በካህናቱ መሪነት ሁላችንም ምእመናን በተረጋጋ ሕሊና አብዝተን በመጾምና በመጸለይ በመስገድም ጭምር እንድናከብር ስርዓት ሰርታልናለች። ለዚህም ነው ዛሬ ኦርቶዶክሳውያን ምእመናን ሁሉ ይህንን የጌታችንን የሕማማት ሰሙን ከተድላ ከደስታ በመራቅ ነገረ መስቀሉን እያሰቡ በሐዘንና በለቅሶ ሆነው የሚያሳልፉት። ዕለተ ሐሙስ። ዕለተ ሐሙስ፣ ጸሎተ ሐሙስ።
በዕለተ ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ የዓለም መድኃኒት የሰው ልጆችን ልመና የሚቀበል አምላክ ሆኖ ሳለ በዚህች ቀን በአትክልቱ ቦታ ገብቶ አይሁድ መጥተው እስከሚይዙት ድረስ ስጋን ተዋህዶ ፍጹም አምላክ ፍጹም ሰው መሆኑን ለማጠየቅ ለአርአያነት ይጸልይ ስለነበረ ይህች ዕለት ጸሎተ ሐሙስ ተብላ ትጠራለች። ጌታችን በዚህች ዕለት ደቀ መዛሙርቱን አብዝቶ ያስተምራቸው ሲመክራቸው ቆይቶ ነበር። ዓይኖቹን ወደ ሰማይ አቅንቶም እርሱ ከአባቱ ጋር አንድ እንደሆነ ነግሯቸዋል። ከዚያም ለብቻው ፈቀቅ ከጸለየ በኋላ ወደ ደቀ መዛሙርቱ ሲመለስ ተኝተው ስላገኛቸው ከተኙበት ቀስቅሶ አንድ ሰዓት ያህል እንኳን ከእኔ ጋር መትጋት አቃታችሁን? ወደ ፈተና እንዳትገቡ ትጉና ጸልዩ ብሏቸዋል። ከዚህም በኋላ እርሱ ከባህሪ አባቱ ከእግዚአብሔር አብ ጋር ስላለው አንድነትና ክብር ለሐዋርያት አስተምሯቸዋል። ካስተማራቸው በኋላም ኢየሱስም ይህንን ተናግሮ አትክልት ወደ አለበት ስፍራ ቄድሮስ ወንዝ ማዶ ከደቀ መዛሙርቱ ጋር ወጣ፣ በዚያም ገባ ተብሎ እንደተጻፈ ከደቀ መዛሙርቱ ጋር ለጸሎት ወደ አትክልቱ ስፍራ ሄደ። የአስቆሮቱ ይሁዳም ይህችን ስፍራ ቀድሞ ጌታ ይወዳት እንደነበር ያውቃልና የካህናት አለቆችንና ፈሪሳውያንን እንደዚሁም ሌሎች ጋሻና ጦር የያዙትን ጭፍሮች አስከትሎ ወደ እርሱ መጣ። በዚህም ጊዜ ጌታችን ደቀ መዛሙርቱን ተነሱ እንሂድ፣ እነሆ አሳልፎ የሚሰጠኝ ቀርቧል አላቸው። ጌታችን ተጠምቆ ተጠመቁ፣ ጾሞም ጹሙ እንዳለን፣ ጸልዮም ጸልዩ፣ ሰግዶም ስገዱ ሲለን፣ እንዲሁም የደቀ መዛሙርቱን እግር አጥቦ እናንተም እንዲህ አድርጉ ብሎ አርአያነቱን ሲያሳየን መምህረ ትህትናነቱን ሲገልጥልን ነው። ዛሬም ከፓትርያርኩ ጀምሮ ሊቃነ ጳጳሳቱና ካህናቱ ሁሉ በየማዕረጋቸው የምእመናኑን እግር ዝቅ ብለው የሚያጥቡበት የጌታችን የትህትናን ስራ ለማሰብ ነው። በዚህም መሰረት ይህንን ስርዓቱን አብነት በማድረግ በዚህች ቀን 9 ሰዓት ሲሆን የሕጽበተ እግር ስርዓቱ በሚከናወንበት ጊዜ ዲያቆኑ ውሃ ያቀርባል። በቀረበውም ውሃ ላይ ጸሎተ አኮቴት ይጸለይና ወንጌል ተነቦ ውሃው በካህኑ ወይንም በሊቀ ጳጳሱ እጅ ይባረክና የሕጽበተ እግር ስርዓቱ ከካህናት እስከ አናጉንስጢስ እንዲሁም ከወንዶች እስከ ሴቶች ላሉት ምዕመናን ሁሉ በካህናቱ እጅ ይከናወናል። በዚህም ጊዜ ከውሃው በተጨማሪ የወይራና የወይን ቅጠልም ለስርዓቱ ማስፈጸሚያ እንጠቀምባቸዋለን። ሚስጥሩም ወይራ ጽኑ ነው። ይህም ክርስቶስ ጽኑ መከራ መቀበሉን የሚያስረዳ ነው። ከዚህም በተጨማሪም እኛም የእርሱን መከራ ለመቀበል ዝግጁ ነን ለማለት ነው። የወይን ቅጠሉ ደግሞ የወይን የተመሰለው ደሙን አፍስሶ ለምእመናን የሕይወት መጠጥ ይሆናቸው ዘንድ መስጠቱን ለማዘከር ሲሆን በዚህች ዕለት ጌታችን የደቀ መዛሙርቱን እግር በማጠብ የፈጸመው ለካህናትና ለምእመናን የትህትና ስራን ለማስረዳት መሆኑ ነው። እናንተም ባልንጀሮቻችሁ እንዲሁ አድርጉ በማለት ነግሯልና። የቤተ ክርስቲያን ሊቃውንትም በቀኝና በግራ በመቆም ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ እያሉ ይዘምራሉ። ይህ ስርዓት ከተጠናቀቀ በኋላ ስርዓተ ቅዳሴው ተከናውኖ ምእመናን ቅዱስ ስጋውን ክቡር ደሙን ይቀበላሉ። የተከበራችሁና የተወደዳችሁ ቤተሰቦቻችን፣ ለዛሬ ያዘጋጀንላችሁ ጥንቅር ይህን ይመስላል። በቀጣይ መረጃችን እስክንገናኝ ድረስ በያላችሁበት ቸር ሰንብቱልን። Like፣ share፣ subscribe ማድረግ እንዳይረሳ እንላለን።